ትንቢተ ሕዝቅኤል ምዕራፍ 10። እኔም አየሁ፣ እነሆም በኪሩቤል ራስ ላይ ባለው ጠፈር በላያቸው እንደ ሰምፔር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ። በፍታም የለበሰውን ሰው በመንኮራኩሮቹ መካከል ከኪሩብ በታች ግባ፣ ከኪሩቤልም መካከል ካለው እሳት ፍም እጆችህን ሙላ፣ በከተማይቱም ላይ በትናት ብሎ ተናገረው። እኔም እያየሁ ገባ። ሰውየውም ሲገባ ኪሩቤል በቤቱ ቀኝ በኩል ቆመው ነበር። ደመናውም ውስጠኛውን አደባባይ ሞላ። የእግዚአብሔርም ክብር ከኪሩቤል ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመናው ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ። ሁሉንም የሚችል አምላክ እንደሚናገረው ያለ ድምፅ እንዲሁ የኪሩቤል ክንፎች ድምፅ እስከ ውጭ አደባባይ ድረስ ተሰማ። በፍታም የለበሰውን ሰው ከመንኮራኩሮች ኪሩቤል መካከል እሳት ውሰድ ብሎ ባዘዘው ጊዜ እርሱ ገብቶ በአንድ መንኮራኩር አጠገብ ቆመ። ኪሩብም ከኪሩቤል መካከል እጁን በኪሩቤል መካከል ወዳለው እሳት ዘርግቶ ከዚያ ወሰደ። በፍታም በለበሰው ሰው እጅ አኖረው፣ እርሱም ይዞ ወጣ። በኪሩቤልም በክንፎቻቸው በታች የሰው ልጅን መሳይ ታየ። እኔም አየሁ፣ እነሆም በኪሩቤል አጠገብ አራት መንኮራኩሮች ነበሩ። አንዱም መንኮራኩር በአንዱ ኪሩብ፣ አንዱም መንኮራኩር በአንዱ ኪሩብ አጠገብ ነበረ። የመንኮራኩሮቹም መልክ እንደ ቢረሌ ድንጋይ ነበረ። የአራቱም መልክ አንድ ይመስል ነበር። መልካቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበር። ሲሄዱም በአራቱ ጎድናቸው ይሄዱ ነበር። ሲሄዱም አይገላመጡም ነበር። ራሱ ወደምታመለክትበት ስፍራ ወደዚያ ይከተሉ ነበር። ሲሄዱም አይገላመጡም ነበር። ገላቸውም ሁሉ ከጀርባቸው፣ እጃቸውም ክንፋቸውም መንኮራኩሮቹን ለአራቱ የነበሩ መንኮራኩሮች በዙሪያቸው ዓይኖች ተሞልተው ነበር። መንኮራኩሮቹም እኔ እየሰማሁ ጌልጌል ተብለው ተጠሩ። ለእያንዳንዱም አራት አራት ፊት ነበሩት። አንደኛው ፊት የኪሩብ ፊት፣ ሁለተኛውም የሰው ፊት፣ ሦስተኛውም የአንበሳ ፊት፣ አራተኛውም የንስር ፊት ነበረ። ኪሩቤልም ከፍ ከፍ አሉ። ይህም በኮቦር ወንዝ ያየሁት እንስሳ ነው። ኪሩቤልም ሲሄዱ መንኮራኩሮቹ በአጠገባቸው ይሄዱ ነበር። ኪሩቤልም ከምድር ከፍ ከፍ ይሉ ዘንድ ክንፎቻቸውን ሲዘረጉ፣ መንኮራኩሮች ደግሞ ከአጠገባቸው ፈቀቅ አይሉም ነበር። ሕይወት ያላቸው የእንስሶች መንፈስ በመንኮራኩሮች ውስጥ ነበረና እነዚህ ሲቆሙ እነዚያ ይቆሙ ነበር። እነዚህም ከፍ ከፍ ሲሉ እነዚያ ከእነርሱ ጋር ከፍ ከፍ ይሉ ነበር። የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ። ኪሩቤልም ክንፎቻቸውን ዘረጉ፣ እኔም እያየሁ ከምድር ከፍ ከፍ አሉ። በወጡም ጊዜ መንኮራኩሮች በአጠገባቸው ነበሩ። በእግዚአብሔርም ቤት በምስራቁ በር መግቢያ ቆሙ። የእስራኤልም አምላክ ክብር በላያቸው ነበረ። ይህ በኮቦር ወንዝ ከእስራኤል አምላክ በታች ያየሁት እንስሳ ነው። ኪሩቤልም እንደነበሩ አስተዋልኩ። ለእያንዳንዱ አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። የሰውም ልጅ አምሳያ ከክንፎቻቸው በታች ነበረ። ፊቶቻቸውም በኮቦር ወንዝ ያየኋቸውን ፊቶች ይመስሉ ነበር። እነርሱና መልካቸውም እንዲሁ ነበር። እያንዳንዱም አቅንቶ ወደፊት ይሄድ ነበር። ትንቢተ ሕዝቅኤል ምዕራፍ 11። መንፈስም አነሳኝ፣ ወደ ፀሐይ መውጫ ወደሚመለከት ወደ እግዚአብሔር ቤትም ወደ ምስራቁ በር አመጣኝ። እነሆም በበሩ መግቢያ 25 ሰዎች ነበሩ። በመካከላቸውም የሕዝቡን አለቆች የአዙርን ልጅ የእዛንያንና የበናያስን ልጅ ፈላጥያን አየሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ ክፋትን የሚያስቡ በዚህችም ከተማ ክፉን ምክር የሚመክሩ ሰዎች ናቸው። እነርሱም በውኑ ቤቶችን የምንሰራበት ዘመን የቀረበ አይደለምን? ይቺ ከተማ ድስት፣ እኛም ሥጋ ነን ብለዋል። ስለዚህ የሰው ልጅ ሆይ ትንቢት ተናገርባቸው፣ ትንቢትም ተናገር። የእግዚአብሔርም መንፈስ ወደቀብኝ፣ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር። የእስራኤል ቤት ሆይ ይህን ነገር ተናግራችኋል፣ እኔም የልባችሁን ሐሳብ አውቃለሁ። በዚች ከተማ ውስጥ ድንጋዮቻችሁን አብዝታችኋል፣ በጎዳናዎቿም ግዳዮችን ሞልታችኋል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በመካከሏ ያኖራችኋቸው ግዳዮቻችሁ እነርሱ ሥጋው ናቸው፣ ይህችም ከተማ ድስቱ ናት። እናንተን ግን ከመካከሏ አወጣችኋለሁ። ሰይፍን ፈርታችኋል፣ እኔም ሰይፍን አመጣባችኋለሁ ይላል እግዚአብሔር። ከመካከሏም አወጣችኋለሁ፣ በእንግዶችም እጅ አሳልፌ እሰጣችኋለሁ፣ በላያችሁም ፍርድ አደርጋለሁ። በሰይፍ ትወድቃላችሁ፣ በእስራኤልም ድንበር እፈርድባችኋለሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። ይህች ከተማ ድስት አትሆንላችሁም፣ እናንተም በመካከሏ ሥጋ አትሆኑም።
እኔም በእስራኤል ድንበር እፈርድባችኋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። በትእዛዜ አልሄዳችሁምና ፍርዴንም አላደረጋችሁምና በዙሪያችሁ እንደሚኖሩ እንደ አሕዛብ ሕግ አደርጋችኋለሁ። ትንቢትም በተናገርኩ ጊዜ የበናያስ ልጅ ፈላጥያ ሞተ። እኔም በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ፣ በውኑ የእስራኤልን ቅሬታ ፈጽመህ ታጠፋለህን? ብዬ በታላቅ ድምፅ ጮኽኩ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በኢየሩሳሌም የሚኖሩ ከእግዚአብሔር ዘንድ ራቁ፣ ይቺ ከተማ ድስት ሆናለች፣ ለእኛም ተሰጥታለች የሚሏቸው ወንድሞችህና ዘመዶችህ የወገኖችህም ሰዎች ሁሉ የእስራኤልም ቤት ሁሉ ናቸው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ አርቄያቸዋለሁ፣ ወደ አገሮችም በትናቸዋለሁ። ይሁን እንጂ በመጡባቸው አገሮች በእነዚያ ትንሽ መቅደስ እሆናችኋለሁ በል። ስለዚህም በል ጌታ እግዚአብሔር እንዲህ ይላል፣ ከአሕዛብ ዘንድ አከማቻችኋለሁ፣ ከተበተናችሁባቸውም አገሮች እሰበስባችኋለሁ፣ የእስራኤልንም ምድር እሰጣችኋለሁ። ወደዚያም ይመጣሉ፣ ጸያፉንና ርኩሱንም ነገር ሁሉ ከእርሷ ያወጣሉ። በትእዛዜ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ። በውስጣቸውም አዲስ መንፈስ እሰጣለሁ። ከሥጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የሥጋንም ልብ እሰጣቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ልባቸውም ጸያፍንና ርኩስን ነገር ከሚከተል ከእነርሱ ራስ ላይ መንገዳቸውን እመልሳለሁ ይላል ጌታ እግዚአብሔር። ኪሩቤልም ክንፎቻቸውን ዘረጉ፣ መንኮራኩሮችም በአጠገባቸው ነበሩ። የእስራኤልም አምላክ ክብር በላያቸው ነበረ። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ላይ ቆመ። መንፈስም አነሳኝ፣ በእግዚአብሔርም መንፈስ በራእይ ወደ ከላውዴዎን ምድር ወደ ምርኮኞቹ አመጣኝ። ያየሁትም ራእይ ከእኔ ወጥቶ ተለየ። እግዚአብሔርም ያሳየኝን ነገር ሁሉ ለምርኮኞች ተናገርኩ። ትንቢተ ሕዝቅኤል ምዕራፍ 12። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በዓመፀኛ ቤት መካከል ተቀምጠሃል። ያዩ ዘንድ ዓይን አላቸው፣ እነርሱም አያዩም፤ ይሰሙም ዘንድ ጆሮ አላቸው፣ እነርሱም አይሰሙም። እነርሱ ዓመፀኛ ቤት ናቸውና። አንተም የሰው ልጅ ሆይ፣ የስደተኛ እክት አዘጋጅ፣ በፊታቸውም ቀን ለቀን ተማረክ። በፊታቸውም ከስፍራ ወደ ሌላ ስፍራ ተማርከህ ሂድ። እነርሱም ዓመፀኛ ቤት እንደሆኑ ምናልባት ያስተውሉ ይሆናል። ቀን ለቀንም በክፋታቸው እክትህን እንደ ስደተኛ እክት አውጣ። በማታም ጊዜ በፊታቸው ስደተኞች እንደሚወጡ እንዲሁ ውጣ። በፊታቸውም ግንቡን ንደል፣ በእርሱም አውጣ። ለእስራኤልም ቤት ምልክት አድርጌሃለሁና በፊታቸው በጫንቃህ ላይ አንግተው፣ በጨለማም ተሸክመህ ውጣ። ምድሪቱንም እንዳታይ ፊትህን ሸፍን። እንዳዘዘኝም አደረግሁ። ቀን ለቀንም እክቱን እንደ ስደተኛ እክት አወጣው። በማታም ጊዜ ግንቡን በእጄ ነደልኩ፣ በጨለማም አወጣሁት። በፊታቸውም በጫንቃዬ ላይ አንግቼ ተሸከምኩት። በነጋውም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ዓመፀኛ ቤት የእስራኤል ቤት የምታደርገው ምንድን ነው አላሉህምን? አንተም ጌታ እግዚአብሔር እንዲህ ይላል፣ ይህ ሸክም በኢየሩሳሌም የሚኖረው አለቃ ላይ በመካከላቸውም በሚኖሩት በእስራኤል ሁሉ ላይ ነው በላቸው። ደግሞም እኔ ምልክታችሁ ነኝ፣ እኔ እንዳደረግሁ እንዲሁ ይደረግባችኋል። እነርሱም በስደት ወደ ምርኮ ይሄዳሉ በል። በመካከላቸውም የሚኖረው አለቃ በጫንቃው ላይ አንግቶ በጨለማ ይወጣል። በዚያ ያወጡ ዘንድ ግንቡን ይነድላሉ። በዓይኑም ምድርን እንዳያይ ፊቱን ይሸፍናል። መረቤንም በእነርሱ ላይ እዘረጋለሁ፣ በወጥመዴም ይያዛል። ወደ ከለዳውያንም ምድር ወደ ባቢሎን አመጣዋለሁ። ሆኖም አያያትም፣ በዚያም ይሞታል። ሊረዷትም በዙሪያው ያሉትን ሁሉ ጭፍሮችንም ሁሉ ወደ ነፋሳት ሁሉ እበትናቸዋለሁ፣ በኋላቸውም ሰይፍን እመዛለሁ። በአሕዛብ መካከል በበተንኳቸው ጊዜ በአገሮችም በዘራኋቸው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በሚሄዱባቸውም አሕዛብ መካከል ርኩሰታቸውን ሁሉ ይናገሩ ዘንድ ከሰይፍና ከራብ ከቸነፈርም ጥቂቶች ሰዎችን ከእነርሱ አስቀራለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እንጀራህን በድንጋጤ ብላ፣ ውሃንም በመንቀጥቀጥ በሐዘን ጠጣ። ለምድሪቱም ሕዝብ ጌታ እግዚአብሔር በኢየሩሳሌም ስለሚኖሩ ስለ እስራኤል ምድር እንዲህ ይላል፣ ስለሚኖሩባት ሁሉ ግፍ ምድሪቱ ከነሞላዋ ትጠፋ ዘንድ እንጀራቸውን በችግር ይበላሉ፣ ውሃቸውንም በድንጋጤ ይጠጣሉ። ሰዎች የሚኖሩባቸው ከተሞች ባድማ ይሆናሉ፣ ምድሪቱም ውድማ ትሆናለች። እኔም እግዚአብሔር እንደሆንኩ ታውቃላችሁ በላቸው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ።
የሰው ልጅ ሆይ፣ በእስራኤል ምድር ዘመኑ ረዝሟል፣ ራእዩም ሁሉ ጠፍቷል የምትሉት ምሳሌ ምንድን ነው? ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ይህን ምሳሌ ያስቀረዋለሁ፣ በእስራኤልም ዘንድ ደግሞ ምሳሌ አድርገው አይናገሩት። አንተ ግን ዘመኑና የራእዩ ሁሉ ነገር ቀርቧል በላቸው። ከዚህም በኋላ በእስራኤል ቤት መካከል ከንቱ ራእይና ውሸተኛ ሟርት አይሆንም። እኔ እግዚአብሔር ነኝና እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም። እናንተ ዓመፀኛ ቤት ሆይ፣ በዘመናችሁ ቃል እናገራለሁ፣ እፈጽመዋለሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነሆ የእስራኤል ቤት ይህቺ የሚያያት ራእይ ለብዙ ዘመናት ናት፣ እርሱም ለሩቅ ወራት ትንቢት ይናገራል ይላሉ። ስለዚህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ ደግሞ የሚዘገይ የለም ይላል እግዚአብሔር።